ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ እያልኩ ዛሬ ደግሞ ብሩኬን ይዤላችሁ ከች ብያለሁ ማለት ነው። ብሩኬ እንግዲህ ዛሬ በአዲስ ነገር መጥቶልናል ማለት ነው። አዲስ ነገር ምንድን ነው? እንግዲህ በእኔ ያየሽው ስቃይ ፈተና እያላት ነው ለሀይሚዬ። በእርግጥ እውነት ከሆነ በጣም ተስቃይታለች በሱ ማለት ነው። እሱን ለማዳን እሱ ከሁሉ ነገሩ ለመጠበቅ ስል ነው ይሄ ሁሉ ያደረግኩ እያለው ብላ ለአንዴ ለሁለቴ ለሶስት ጊዜ ተናግራለች። እና እንግዲህ እንደሚመስለን ከሆነ ብሩኬና ሀይሚ ብሩኬ ሀይሜን እንደተረዳት ምን ሊፈጠር እንደነበረ አውቋል ብዬ አስባለሁ በዚህ ሰዓት ማለት ነው። ሲቀጥል ደግሞ ማለትም መናገር የምፈልገው ነገር አንድ አለ። ብሩኬ ከዚህ ከዱባይ ወደ ኢትዮጵያ ሲሄደው ሀይሚን ከዚህ ስቃይ አውጥቼ ወደ ትምህርት ቤት መልሼ ወደ ዱባይ መለሳለሁ ብሎ ነው የሄደ። ሲቀጥል ደግሞ ወደዚህ የሚመለሰው ለመኖር ሳይሆን ያልጨረሰ እዚህ ጋር መግዛት የምፈልገው እቃዎች አሉ ወደ ኢትዮጵያ የሚያስገባ ማለት ነው። እሱ ሳይጨርስ ነው ወደ ኢትዮጵያ ተመለሰ እና ሲቀጥል ከዛ ሲቀጥል ደግሞ ትኬት ራሱ ማለት ነው ደርሶ መልስ ምናምን እንደዛ ነገሮች አይደለም ቆርጦ ወደ ኢትዮጵያ ሄደ። ሀይሜን ለእኔ ብላ ይሄ ሁሉ ካደረገች እኔ ደግሞ ለእሷ ብዬ ዋጋ ከፍዬ ወደ ትምህርት ቤት መመለስ አለብኝ ሀይሜን ብሎ ነው። እግዚአብሔርን ነው ምላችሁ። ከዚህ የአስቸኳይ ትኬት ማታ ቆርጦ ጠዋት 9 ሰዓት ከዚህ የበረረ ማለት ነው። እና ብሩኬ ትላንትና እንዳያቸው የጻፈ ታውቃላችሁ ሀይሚ ናት ብዬ ነግራችኋለሁ። ከትላንትና ወዳ ማታ ነው የተናገርኩት ሀይሚና ብሩኬ ተታርቋል ብዬ ማለት ነው። እንደዛው ትላንትና በቪዲዮ መጥቶልናል። እሰይ ተመስገን፣ በጣም ደስ ብሎኛል። ሲቀጥል ደግሞ ብሩኬ አሁን እየዋሸ ያለ ትልቅ ነገር አለ። ወደ ዱባይ አንድ ሳምንት ነው የቀረኝ፣ 2 ሳምንት ነው የቀረኝ የሚለው ውሸት ሊሆን ይችላል። እንዴት መሰላችሁ? ሀይሜ እንዲህ ተጨንቃ እንደዚህ ነገሮችን እንደዚህ ተከቦበት ነገሮችን አብረን ነው መጋፈጥ ያለብን፣ እኔ እናንተ የሆነ መጋፈጥ አለብን እንጂ ጥላኝ አትሂድ እያለች ነው። ትንሽ ያስከፋኝ ወይም ደግሞ ከነሱም ያስጠላኝ ነገር ምንድን ነው? የምጻጻፉ ነገር ነው። Share ላይ share የሚደረገው ነገር ላይ መጻጻፉ አይታችኋል ብዬ አስባለሁ። ሀይሚዬ አንተን ማጣት አልፈልግም አላንተ ህይወቴ ባዶ ነው አለች። እሱ ደግሞ ምን አላት? እግዚአብሔር በሰላም ያገናኘን ነው አላት። አስባችኋል? ከካሜራ ጀርባ ግን አንድ ላይ ናቸው እያወሩ ነው በዚህ ሰዓት ማለት ነው። ለምን እንደዛ ማለት እንዳስፈለገ አላቅም። ብሩኬ ደግሞ ዛሬ በጠዋት ተነስተው ለእኔ ብለሽ ብዙ ስቃይ አይተሻል፣ ፈተና አይተሻል። እኔ ጠርጥሬሽ ነው ጠርጥሬ በምባለው ሳይሆን እኔ በራሴ ጠርጥዬሽ ነው እንዲየውኩት እያለ ነው ማለት ነው። ሲቀጥል ደግሞ ሀይሚ ከዚህ በፊት ቪዲዮ ሰርታ ነበረ። ምን ብላ ብሩኬ ወደ ዱባይ ቶሎ ብላ ሄደ ብላ አልሰራችም። እሱን ለማሳመን ነው ሀይሚን ማለት ነው። ዛሬ ላይ እንዲሄድ ትፈልጋለች ወይንስ አትፈልግም የምለው የሀይሚን reaction ማየት ፈልጎ ነው እንጂ ዱባይ ልመለስ አይደለም። ይሄን እንድትረዱ ፈልጋለሁ። ትልቁ ነገር ይሄ ነው። ሀይሚ ሂድ ብላ ስለነበረች እስቴ አሁንስ እስካሁን ድረስ እስኬድ ትፈልጋለች ወይንስ አእምሮው ተቀየረ፣ አስተሳሰቧ ቀይራለች የሚለው ነገር እሷ ላይ ለማየት ፈልጎ ነው እንጂ ለመመለስ አይደለም ብሩኬ ማለት ነው። ሲቀጥል ደግሞ ያለው ምንድን ነው? ወደ ኢትዮጵያ ላልመለስ እችላለሁ ነው አለ። ውሸት ነው፣ ውሸት ነው። እዚህ ዱባይ ውስጥ ማለት ነው። እዚህ ዱባይ ውስጥ ከአንድ ወር በላይ አለ ID መኖር አይቻልም። አለ ID መኖር አይቻልም። ገብቷችኋል አይደለም? አለ ID መኖር አይቻልም። በዚህ ሰዓት ደግሞ ID ያውጣለሁ ካለ በዱባይ ብር 10,000 ነው። እግዚአብሔር ነው የምላችሁ 10,000 ብር በዱባይ ማለት ነው። አስባችኋል አይደለ? 10,000 ብር በኢትዮጵያ ስንት ብር? በጣም ብዙ ብር ነው በኢትዮጵያ ራሱ ማለት ነው። እና ብሩኬ ከዚህ በፊት 200 ብር የለኝም ያለ ልጅ እንዴት ነው ዛሬ ላይ በዱባይ 10,000 ብር አውጥቶ ወረቀት የሚያሰራ ይመስላችኋል? እውነቴን ነው የምላችሁ። አልጋ ቤት ወይም ደግሞ ሆቴል ቤት መግባት አይችልም ብሩኬ ማለት ነው እዚህ ዱባይ ውስጥ። በምን? በ ID ምክንያት ማለት ነው። የሶንሶራስት የኢትዮጵያዊ የሆኑ እንጂ አሁን ለማስናናት ለየሆነ ነገር ዱባይ ላይ አለመታወቂያ ዱባይ የትም መንቀሳቀስ አይችልም። ገብቷችኋል አይደለም? ምክንያቱ ይያዛል ማለት ነው። አሁን እሱ ከዚህ በፊት መጥቶ የተመለሰ ለመስናናት ለመጡ ችግር የለም፣ ለአንድ ወር ይፈቀድላቸዋል። ከዛ በላይ ግን አይቻልም። ስለዚህ ብሩኬ ውሸቱን ነው። ሲቀጥል ደግሞ እዚህ ምንም ማለት ስራ የለም፣ የወንዶች ስራ ማለት ነው። Maybe company ውስጥ ማለት ነው። Company ውስጥ የእቃና የልብስ company አለ። ብዙ company ዎች አሉ። ብዙ ስላችሁ የእቃና የልብስ company ነው እዚህ ዱባይ ላይ ብዙ ብዙ ተብሎ የሚጠራ ማለት ነው። የጫማ፣ የልብስ። ከዛ ምንድን ነው የሚደረገው? እዛ ውስጥ ስገባ ጫማን አንድ አይነት ጫማ አንድ ላይ ማድረግ፣ አንድ ቀሚስ አንድ ላይ ማድረግ እዚህ ውስጥ ይሰራል ብላችሁ ታስባላችሁ? ብሩኬ ውሸቱን ነው። ምክንያቱ ሀይሚ ምን እንደምትለው ስሜቷን ለማወቅ ፈልጎ ነው እንጂ ወደ ዱባይ ልመለስ አይደለም። ብሩኬ 100% የሚነግራችሁ ማለት ነው። እንግዲህ ዛሬ ደግሞ አዲስ ነገር ይመጣል ብለን እናስባለን። ግን ብሩኬ በጣም የሚያስጠላ የሚያስጠላ ጽሁፍ እየጻፈ ነው። ለምን እንደሆነ አሮን ነው። እውነቴን ነው።